መናገር።
ተረጋጋ። መጀመሪያ መልስልኝ። አፍቅራታል አላፈቀርካትም? ፈኪያ?
ፈኪ ይቅርታ በጣም።
እንደ ቅድም እሷ ይቅርታ ስትል ይቅርታ አትጠይቀኝም አላልክም?
እኮ ቆይ።
አዳማ ድረስ ተመልሶ ለመሄድ የዳረገው የአህሙ ችግር ምንድን ነው? እንዲሁም ደግሞ በመካከላቸው ጆሲ እጅግ በጣም ተሰቃይቷል፣ ከፍቶታል። ዛሬ ደግሞ እንግዲህ ፈኪያ በጣም ከፍቷል፣ ጥፋቴ ምንድን ነው ብላ ደብሯታል ማለት ነው። ሰላም ጤና ይስጥልኝ ወደ የተከበራችሁ ቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ። እነዚህ የምንወዳቸው እጅግ በጣም በፍቅር የምናያቸው ሁለት ጥንዶች ወይንም ደግሞ በአጠቃላይ audience ኡ ደስ የሚል audience ነው ይሄ ማለት ነው። እና የፈኪያ አህሙ እንዲሁም የጆሲ፣ የሶፊያ፣ የመቅዲ በአጠቃላይ ብዙዎቹ ማለት ነው። እንደሚታወቀው አህሙ ስለ ፈኪያ በጣም በርካታ ነገሮችን ብዙዎቻችሁ አይታችኋል። ብዙ ነገርም ተመኝተንላችኋል። ፈኪያ የነበረችበት የህይወት ታሪክ ሁላችሁም ታውቁታላችሁ። የማታውቁ ካላችሁ ደግሞ የማናዚያን ቻናል ላይ ገብታችሁ ማየት ትችላላችሁ። እርግጠኛ ነኝ ደግሞ የህይወት ታሪኳን ታውቁታላችሁ ማለት ነው። እና እንግዲህ ዛሬ ሰው ብቸኛ የሆነች ብሶተኛ የሆነች እህታችን ዛሬ በጓደኞች ተከባ ደስ በሚል ቤት ውስጥ እየኖረች ትገኛለች። እግዚአብሔር ይመስገን ያን ታሪክ የቀየረ ማለት ነው። ብዙ ህይወቶችን ያሳለፈች እህታችን ናትና ደስተኛ ሆና ስቃ ከጓደኞች ጋር በማየታችን እንዲሁም ደግሞ የራሷ ቻናል ከፍታ እዚህ ጋር በመድረሷ የእውነት ነው የምላችሁ እኔ በጣም ነው ደስ ያለኝ። ከቅርብ ጊዜ ወዲህ ታዲያ አህሙ በእሷ ፍቅር ከወደቀ ቆይቷል። እንዲሁ በርቀት ሆነን እኛ እየተመለከትን የገባነን። በነገራችን ላይ እኛ ተመልካቾች በጣም ነው የምናውቀው፣ በጣም ማለት ነው የሰውን ልብ የሰውን ስሜት በደንብ ስለምንከታተላቸው ስለምናዳምጣቸው ማለት ነው። እና ከሰሞኑ ግን አህሙ ጥሩ ስሜት ላይ አይደለም። በተለይ በባለፈው የ50,000 K ውን ሲያከብር ፈኪያ ላይ ያየነው ነገር ነበረ። ያው የሚታይ ነገር ነው፣ ካሜራ አይደለ። ፊቷ በጣም ትክክል አልነበረም። እንዲሁም ደግሞ አንዳንድ የምታደርጋቸው ነገሮች አሉ። ፈኪያን በጣም ነው የሚወዳት። ሲያያት እንኳን በስስት ነው የሚያያት፣ እውነት ለመናገር ማለት ነው። እና ፈኪ ደግሞ አትፈልግም፣ ትወደዋለች። ነገር ግን አለ አይደለ የነበረችበት ህይወቷ ስለሚያማት ብዙም ፈቃደኛ አይደለችም። ለዛ ነገር ቦታ ልትሰጠውም አልፈለገችም። እሱ ደግሞ በጣም እንድትቀርበው በቃ ሌላ ሰው እንዲያይበት እራሱ አይፈልግም። የእውነት ነው የምላችሁ እኔ ካየሁትኝ ከተረዳሁትኝ አንጻር ማለት ነው። እና ከሰሞኑ ግን እሷ እኔን አትፈልገኝም፣ ልታየኝ አትፈልግም፣ ደስተኛ አይደለችም። ስለዚህ እኔ እሄዳለሁ ከፊቷ እርቃለሁ ብሎ እንግዲህ በድንገት በጠዋት ዝናብ እየዘነበ ካሜራ ደቅኖ ጆሲን ከእንቅልፍ አስነስቶ እሷንም ከእንቅልፍ አስነስቶ ያው ለመሄድ ወስኖ ሄዷል ማለት ነው። እና ለምን የሆነ ማለት ለምን የሆነ ጆሲን ራሱ ለምን አትረዳኝም አንተ ራሱ አልተረዳኝም እያለ ነው። አንደኛ ነገር እዚህ ጋር ስህተትህ ማለት ነው አህሙ ትወዳታለህ ወይስ አትወዳትም? ማለት ትወዳታለህ፣ ታፈቅራታለህ፣ አታፈቅራትም የሚለውን በግልጽ መናገር አለ። የታወቀ ነው እሷን እንደሚወዳት በግልጽ እሷም ታውቃለች በደንብ እንደምታውቅም ደግሞ አድርጋ አንዳንድ የምታደርጋቸው act ኦች ትንሽ እያስደበረ ነው፣ comment ም እያየን ነው ማለት ነው። እና ይህን ነገርሽን አስተካኪ ፈክዬ። መጀመሪያ ስናይሽ የነበርሽው ፈኪያን እንድናይ እንፈልጋለን። እና አህሙ ደግሞ ችግርህን አንድ ሰው የሰውን ችግር መረዳት የሚቻለው ለዛ ችግሩ መፍትሄ የሚያገኘው የውስጡን አውጥቶ ሲናገር ግልጽ ሲሆን ነው። ምናልባት ካሜራ ላይ ግዴታ የመናገር ግዴታ የለብህም ወንድሜ። እሷ ጋር ሆናችሁ አንድ ላይ ሆናችሁ ከጆሲ ጋር ሆናችሁ በተለይ ጆሲ የሀገር ሽማግሌ የልጅ ትልቅ እውነት እኔ እንጃ በስመ አብ ቃላት ራሱ ያንሰኛል። ለዚህ ልጅ መናገር ትችላለች፣ ችግር ይፈታልሃል ማለት ነው። ብነግራት ትርቀኛለች የሚል ስጋት ስላለበት ይህንን ነገር የፈራው አውጥቶ መናገር ማለት ነው። እና እሷ ደግሞ በዛ ላይ አሟታል። እንደገና ደግሞ አንዳንድ ሰው በተፈጥሮ እኔም ቢሆን ሲከፋኝ መናገር አልፈልግም። ምንም በወደው ምንም ብታቀርቡት ጓደኞቻችሁን ብትሆኑ የምትናገሩት የማትናገሩት ነገር አለ። በብቸኝነት በብዙ ነገሮች ውስጥ የመጣች ልጅ ስለሆነች አንተ ልትረዳት ይገባል ማለት ነው። እና እሷን የበለጠ ጭራሽ አታስከፋት። ከጎኗ እንዳለሃት ሁሉ አሁንም እንደዛው እንድትቀጥል ነው የምንፈልገው። ፈኪያ ደግሞ ሁሉም ብሰቱኛ ነው። በአጠቃላይ በስርሽ ያለ ሰው ሶፊ ታውቋታላችሁ። እጅግ በጣም ልቧ የተሰበረ ልጅ ናት። ጆሲ እንደዛው በጣም ብዙ ነገር እያየ ስለሆነ ያሳዝነዋል የጓደኞቹ ህይወት እንደዚህ መመሰቃቀል። ስለዚህ አይዞሽ የኔ ቆንጆ፣ አህሙ ባንቺ እንደማይጨክን የታወቀ ነው። ደግሞ በጣም ጥሩ ልጅ ነው፣ ስርዓት ያለው ልጅ ነው። በነገራችን ላይ በጣም ነው የሚወዳት እና ከመውደዱ የተነሳ የሆነ የቅናት መንፈስ ራሱ ያለበት ይመስለኛል። ማንም ሰው እንዲጠጋት ባለፈው አላዛር የሆነ ስጦታ አድርጎ prank ሲያደርግ አይታችኋል እንዴት እንደሆነ ማለት ነው። እና የታወቀ ነው፣ በቃ ይወድሻል፣ ያፈቅርሻል። ስለዚህ ፍቅርሽን እንደምታፈቅራት ደግሞ አንተ በፊት ለፊት ንገራት። ከዛም በኋላ ውሳኔውን ትወስናላችሁ እና አትለያዩ፣ አትከፋፉ እንላለን። እናንተስ ምን ትላላችሁ? በሀሳቤ ተስማማላችሁ?